ሰላም ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን በክንድ ቆዳ ስር የሚቀበር የእርግዝና መከላከያ ወይም ደግሞ implant ን እንመለከታለን። ይህ የእርግዝና መከላከያ ምን ያህል አስተማማኝ ነው? እንዴት ማስቀበር ይቻላል? ጥቅሞቹ ምንድን ናቸው? ያሉት የጎንዮሽ ጉዳቶቹና አጠቃቀሙ በአጠቃላይ ምን ይመስላል የሚለውን በዚህ ቪዲዮ አጠር እያደረግን የምንመለከተው ይሆናል። ጠቃሚና እንዲሁም ደግሞ ሁላችሁ ማወቅ ያለባችሁ ስለሆነ ይህንን ቪዲዮ share እንድታደርጉትና እንዲሁም ደግሞ እስከ መጨረሻው እንድትመለከቱ በትህትና እየጠየቅኩኝ ወደ ፕሮግራም ያልፋለሁ። መልካም ቆይታ ይሁንላችሁ። Implant በሴቶች በላይኛው የክንድ ቆዳ ስር የሚቀበር የእርግዝና መከላከያ ሲሆን እርግዝናን ለረጅም ጊዜ ለመከላከል ከሚያገለግሉ የእርግዝና መከላከያ መንገዶች ውስጥ አንዱ ነው። Implant progestin የተባለ ሆርሞን በሰውነታችሁ ውስጥ የሚለቅ ይሆናል። እንደ አይነቱ ከ3 እስከ 5 ዓመት እርግዝናን ይከላከላል። በጣም ውጤታማ የእርግዝና መከላከያ ሲሆን ማስወጣት ስታስቡ በማንኛውም ሰዓት ማስወጣት የምትችሉት ነው። ከ IUD ቀጥሎ 99% በሚባል ደረጃ እርግዝናን መከላከል የሚችል የእርግዝና መከላከያ አማራጭ ነው። Implant የሚሰራው progestin የተባለ ሆርሞን በዝግታና ቀጣይነት ባለው መልኩ ወደ ደም ዝውውራችሁ ውስጥ በመልቀቅ ነው። ይህም ሆርሞን ovulation ን ወይም ደግሞ የእንቁላል መለቀቅን ይከላከላል። እንዲሁም የማዕፀን ጫፍን በማወፈር sperm ወደ ማዕፀን እንዳይገባ ይከለክላል። ይህ ሆርሞን በተጨማሪም የማዕፀን ግድግዳን እንዳይወፍር ያደርገዋል። ይህ ሲሆን ጽንስ ቢፈጠር እንኳን ጽንሱ መቀመጥ እንዳይችል ያደርገዋል ማለት ነው። Implantation የሚባለውን የጽንስ አፈጣጠር ሂደትን ያግዳል ማለት ነው። በዚህ መልኩ እርግዝናን መከላከል የሚችል ነው። Implant እንዴት ይገባል ለሚለው በመጀመሪያ ይህ የእርግዝና መከላከያ በባለሙያ የሚገባ ወይም ደግሞ በባለሙያ ማለትም በሕክምና ባለሙያ የሚቀበር ነው። ታዲያ በመጀመሪያ በአልጋ ላይ ማለትም ምርመራ በሚደረግላችሁ አልጋ ላይ ክንዳችሁን ዘርግታችሁ ትተኛላችሁ። ህመም እንዳይሰማችሁ በሚገባበት አካባቢ ወይም ደግሞ ቦታ ላይ ማደንዘዣ እጃችሁን ትወጋላችሁ። የሚቀመጠው በብዛት ስራ በማትሰሩበት እጃችሁ ውስጥ ይሆናል። ነገር ግን ይህ እንደ ምርጫችሁ ነው። መርፌ መሰል መሳሪያ በመጠቀም implant ኡ ከቆዳችሁ ስር ይገባል ማለት ነው። ስፌት አያስፈልጋችሁም። ከገባ በኋላ በቦታው ላይ የመደንዘዝ ስሜት ይሰማችኋል። ነገር ግን ለህመሙ እንዲረዳችሁ ሐኪሙ bandage ያደርግላችኋል። አጠቃላይ ሂደቱ ጥቂት ደቂቃዎችን ብቻ የሚወስድ ይሆናል። ከገባላችሁም በኋላ ለደቂቃዎች ምቾት አይሰማችሁም። ነገር ግን የሚጎዳችሁ ህመም አይደለም። ለቀናቶች ከባድ እንቅስቃሴንና እንዲሁም ደግሞ ከባድ ዕቃን መያዝ የለባችሁም። እንግዲህ implant የእርግዝና መከላከያ በመሆኑ ራሱ አንዱ ጥቅም ነው። ከዚህም ባለፈ ግን በርካታ ጥቅሞች ይኖሩታል። ይህም ሲባል ለሁሉም ሴቶች ማለት ይቻላል ደህንነቱ የተጠበቀና እንዲሁም ደግሞ ተስማሚ የሆነ የእርግዝና መከላከያ ነው። በማንኛውም እድሜ ላይ ለሚገኙ ጽንስ ማስወረድ፣ የጽንስ መጨናገፍ ወይም ደግሞ ectopic እርግዝና ማለትም ከማዕፀን ውጪ እርግዝና ያጋጠማቸው ሴቶች መጠቀም ይችላሉ። ጡት የሚያጠቡና እንዲሁም ደግሞ የደም ማነስ ያለባቸውን ሴቶች ጨምሮ ሁሉም ሴቶች ማለት በሚቻል ሁኔታ መጠቀም ይችላሉ። ነገር ግን እዚህ ጋር የጡት ካንሰር ያለባቸው፣ የጉበት በሽታ ያለባቸው፣ አንዳንድ መድኃኒቶችን የሚጠቀሙ ሴቶች እናም የደም መፍሰስ ችግር ማለትም የማዕፀን የደም መፍሰስ ችግር ያለባቸው ሴቶች መጠቀም አይችሉም። ሌላው ጥቅሙ በየቀኑ ልጠቀም ወይም ደግሞ ልውሰድ የምትሉት የእርግዝና መከላከያ አይደለም። ልክ እንደ pill በየቀኑ remind ማድረግ ያለባችሁ ወይም ደግሞ በየቀኑ ልውሰድ የምትሉት የእርግዝና መከላከያ አይደለም። አንዴ በክንዳችሁ ከገባ እስከ 3 ዓመት ከእርግዝና የሚጠብቃችሁ ነው። ኤስትሮጅን መጠቀም ለማይችሉ ሴቶች ተመራጭ ነው። ኤስትሮጅን ሆርሞን ስለያዘም ጡት በምታጠቡበት ጊዜ መጠቀም ትችላላችሁ። ወይም ደግሞ ጡት የምታጠባ ሴት በአስተማማኝ ሁኔታ መጠቀም የምትችለው የእርግዝና መከላከያ አማራጭ ነው። ሌላው ካስወጣችሁት በኋላም ወዲያው ማርገዝ ትችላላችሁ። ይህ የሚሰጣችሁ ወይም ደግሞ implant ያለው ጥቅሞች ናቸው ማለት ነው። ታዲያም ጥቅም እንዳለው ሁሉ ተያይዞ የሚከሰቱ አንዳንድ የጎንዮሽ ጉዳቶች ይኖራሉ። አብዛኞቹ የጎንዮሽ ጉዳቶች በወራቶች ውስጥ የሚቀንሱ ናቸው። ለምሳሌ በዓመት ውስጥ ከ100 ሴቶች አንድ ሴት መከላከያውን እየተጠቀመች ልታረግዝ ትችላለች። 99% ስለሆነ 1% የማርገዝ እድል ይኖራል ማለት ነው። በግብረ ስጋ ግንኙነት የሚተላለፉ ኢንፌክሽኖችን አይከላከልም። ለምሳሌ እንደ HIV ኤድስ ያሉ በሽታዎችን የሚከላከል አይደለም። እንደ ኮንዶም መከላከል አይቻልም ማለት ነው። ሌላው የወር አበባ የደም መፍሰስ ለውጦች ይኖራል። ማለትም የወር አበባችሁን ሊያዛባባችሁ ይችላል። በመጀመሪያ ላይ ከፍተኛ የደም መፍሰስ ሊያስከትል ይችላል። በቀጣይነት ደግሞ የወር አበባችሁን ሊያስቀር ይችላል። ይህ ማለት የወር አበባችሁን ያዛባል ማለት ነው። ሌላው የደም ማነስ ወይም ደግሞ ረዘም ላለ ጊዜ የደም መፍሰስ ሊያስከትል ይችላል። ራስ ምታት፣ የሆድ ህመም፣ ብጉር ካለባችሁ ሊያባብስ ይችላል። ከሌለባችሁም ሊያወጣባችሁ ወይም ሊፈጥርባችሁ ይችላል። ክብደት መጨመር፣ የጡት ህመም፣ ማቅለሽለሽ ሊያስከትል ይችላል። የስሜት መለዋወጥ እንዲሁም ደግሞ መደበርን ሊያስከትል ይችላል። ሌላው implant ኡን ለማውጣት ማስቸገርና በመግቢያ ቦታ ላይ ኢንፌክሽን ያልተለመደ ቢሆንም አንዳንድ ጊዜ ኢንፌክሽን ሊያስከትል ይችላል ማለት ነው። ስለዚህ ይህ ሊኖረው የሚችለው የጎንዮሽ ጉዳቶች ናቸው ማለት ነው። አብዛኞቹ የጎንዮሽ ጉዳቶች ግን በወራቶች ውስጥ የሚቀንሱ ወይም ደግሞ የሚስተካከሉ ናቸው። በመጨረሻም ስለ implant ወይም ደግሞ በክንድ ስር ስለሚቀበረው የእርግዝና መከላከያ ማወቅ ያለባችሁን አንዳንድ ነጥቦችን እነግራችሁና ይህንን ፕሮግራም የማበቃ ይሆናል። Implant በሰለጠነ ባለሙያ በመታገዝ በማንኛውም ሰዓት ክንድ ላይ የሚቀበር ወይም ደግሞ ክንድ ላይ ማስቀበር የምትችሉት መከላከያ ዘዴ ነው፣ እርጉዝ እስካልሆናችሁ ድረስ ማለት ነው። Period በመጣ የመጀመሪያው 7 ቀናቶች ካስቀበራችሁት ምንም አይነት ተጨማሪ መከላከያ አያስፈልጋችሁም። ይህ ማለት ኮንደም መጠቀም አያስፈልጋችሁም ወይም አይጠበቅባችሁም ማለት ነው። መቼ? የወር አበባ ላይ ሆናችሁ የምታስቀብሩት ከሆነ። Period ከጀመረ ወይም ደግሞ የወር አበባ ካለቀ በኋላ ማለትም ከ7 ቀናት በኋላ ከሆነ በእርግጠኝነት እርጉዝ ካልሆናችሁ implant መጠቀም ትችላላችሁ። ነገር ግን ለመጀመሪያዎቹ 7 ቀናት ተጨማሪ መከላከያ ያስፈልጋችኋል ወይንም ደግሞ ግንኙነት ማድረግ የለባችሁም። ይህ መርፌውንም ስትጠቀሙ የምላችሁ ነው። መርፌን ሁልጊዜም በወር አበባ ላይ የወሰዳችሁት ከሆነ ምንም አይነት ተጨማሪ መከላከያ አያስፈልጋችሁም። ከወር አበባ ውጭ ባሉት ቀናቶች ግን የምትወስዱት ከሆነ ለ7 ቀን ከግንኙነት መራቅ እንዳለባችሁ ከዚህ በፊት ጠቁሚያችሁ ነበር። ይህኛውም ልክ እንደዛው ነው። ከወር አበባ ውጭ ባሉት 7 ቀናቶች ውስጥ ከወሰዳችሁት ማለትም የወር አበባችሁ ካለቀ በኋላ ወይም period ከጨረሳችሁ በኋላ ባሉት ቀናቶች ከወሰዳችሁት ለ7 ቀናት ያክል ከግንኙነት መራቅ አለባችሁ። ግንኙነት የምታደርጉም ከሆነ ኮንደም ወይም ደግሞ ሌላ የእርግዝና አማራጭን መጠቀም ይጠበቅባችኋል ማለት ነው። ለምን? ከወር አበባ ውጪ ከሆነ ለመስራት 7 ቀናትን ስለሚወስድበት። ነገር ግን period ላይ ሆናችሁ ማለትም የወር አበባ ላይ ሆናችሁ ከወሰዳችሁት ግን ምንም አይነት ተጨማሪ የእርግዝና መከላከያ ዘዴ አያስፈልጋችሁም ማለት ነው። ስለዚህ በመሰረታዊነት ይህንን ሁሌም ቢሆን ማወቅ ያለባችሁ መረጃ ነው። ሌላው ጽንስ ማስወረድ ወይም ደግሞ የጽንስ መጨናገፍ በተፈጠረ በ7 ቀናት ውስጥ ካስቀበራችሁት ምንም አይነት ተጨማሪ መከላከያ አያስፈልጋችሁም። 7 ቀን ካለፈው ግን implant ከገባ በኋላ ለመጀመሪያዎቹ 7 ቀናት ተጨማሪ መከላከያ ያስፈልጋችኋል። ሌላው ደግሞ emergency contraceptive pill በወሰዳችሁበት ቀን implant ማስቀበር ትችላላችሁ። ምንም አይነት የጎንዮሽ ጉዳት የለውም። ታዲያ ለመጀመሪያዎቹ 7 ቀናት ተጨማሪ የመከላከያ ዘዴን መጠቀም ይኖርባችኋል ማለት ነው። ስለዚህ implant ን መጠቀም ስታስቡ እነዚህን ዋና ዋና የሆኑ መሰረታዊ ነጥቦችን ማወቅ እንዲሁም ደግሞ በደንብ መገንዘብ ይጠበቅባችኋል ማለት ነው። ስለዚህ ክቡራን ቤተሰቦች በአጠቃላይ ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ይህንን ጠቃሚ ቪዲዮ ሌሎችም እንዲማሩበት share እንዲሁም ደግሞ like ማድረጋችሁን አትርሱ። ለዛሬ በዚህ ይብቃን። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።